ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኢትዮጵያውያን ሶሓባዎችና ሌሎችም ክፍል 6። ትሮይና የሉቅማን ባርነት። ሩቅ በፋርስና በባቢሎን ሜሶፖታሚያ የተጀመረው ስልጣኔ የአዜርን ልጅ ኢብራሂም ዓለይሂ ሰላም ለስደት መዳረጉ ሳያንስ ስልጣኔውም ወደ ግሪካውያኑ የትሮይ ከተማ እየተሰደደ ነው። ከእነርሱ በኋላ ትሮይ በምትባል መንደር የተሰባሰቡት ግሪካውያን ታሪክ እየጻፉ ነው። ትሮይ ከግሪክ ታላላቅ የስልጣኔ ከተሞች አቴና ወይም ስፓርታ ቀድማ የነበረች የነሐስ ዘመን ባለታሪክ ናት። በጣዖት አማልክት ላይ የተገነባ ሕይወት ነበራቸው። በየደረጃው የተለያዩ የስልጣኔ አሻራዎችን አንጸባርቃለች። ሉቅማን ባሪያ ሆኖ እንዲኖር የተደረገው በትሮይ መንደር ነበር። አለቃውም ግሪካዊ እንደነበር ይታመናል። አንዳንድ አስረጂዎች የአይሁድ ዘር ያለው ሰው ነው በማለትም ሐሳብ ማቅረባቸው አይዘነጋም። ታሪኩን በዋናነት የምናገኘው በኤዞፕ ተረት ውስጥ ነው። በላኦኮንና ሁለቱ ልጆች ታሪክ በኩል የተነገረውን በመተንተን ነው የሉቅማንን የግሪክ ቆይታ የምንቃኘው። ግሪካውያን በታላቁ የተረት አባታቸው ኤዞፕ በኩል የሉቅማንን ሥራዎች ወርሰዋል። ታሪኩን ተረታዊ መልክ አላብሰውም ይተርኩልናል። ሉቅማን የሚለው መጠሪያ ለአኮን መባሉንም ልብ እንበል። እንደ ኤዞፕ ተረት ከሆነ ለአኮን በትሮጃኖች ጊዜ የእምነት አባታቸው ነበር። ግሪኮች የእንጨት ፈረስ ወደ ትሮጃን መንደር ሊያስገቡ ሲነሱ በመቃወሙ ጦርነት መነሳቱን ይጠቅሳል። ለአኮን በጥበቡ ታላቅነት የሚታወቅ ነበር። በተረቱ የእምነት መሪነቱና ጠቢብነቱ ተወስቷል። በሌላ በኩል ሉቅማን ከኤዞፕ ጋር ተመሳሳይ ነው የሚሉም አሉ። ኤዞፕ በግሪክኛ ጥቁር እንደማለት ነው። እንደ ሉቅማን ኢትዮጵያዊው የነበረ ባሪያ በመሆኑ የተሰጠው ስያሜ ነው። ሁለቱም ጥቁር ብቻ ሳይሆኑ በባርነት ሕይወት ውስጥ የነበሩም ናቸው። ተመሳሳይነታቸውን በማንሳት በምስራቃውያኑ አረቦችና ሙስሊሞች ስነ ጽሑፍ ውስጥ የሚታወቀው ሉቅማን ለምዕራቡ ዓለም በኤዞፕ ስም የሚታወቅ መሆኑን ይነግሩናል። ሄሮዶተስን ጨምሮ የተለያዩ የግሪክ ወይም በተለይ ከሄለናውያን አስተዳደር በኋላ ሊቃውንት የኤዞፕን የተረት ድርሳናትና ትውፊቶች በስፋት ይጠቀሙ ነበር። ተረቶቹ በተለይ ለምዕራቡ ዓለም የሥነ ጽሑፍና ስነ ምግባር እሴቶች ብልጽግና ሕያው አሻራ ነበረው። እናም ሉቅማን ከሚለው ስም ይልቅ ኤዞፕ ወይም ጥቁሩ የሚለው መጠሪያነት ግነት ሊያገኝ ችሏል። ይሁን እንጂ እውነታው ኤዞፕም ሆነ ለአኮን አላህ ያከበረውን ታላቁን የኢስላም ጠቢብ ሉቅማን አልሐኪም አይደሉም። ኤዞፕ ከሉቅማን ዘመን 500 ዓመታት በኋላ የነበረ ሰው ነው። ከውቅያኖስ የሚሰፋውን የሉቅማን ምሳሌዎች ከረጢት በማሰባሰብ ስለማስተላለፉ ወይም የራሱ አድርጎ በማቅረቡ ስሙ በይበልጥ ይታወቃል። ከለአኮን ጋር በተገናኘ በተረት የቀረበውም ሐሳብ መከለስ አለበት። ነገሩ የሉቅማንን ዘመን ተሻጋሪ ተጽዕኖ የሚያሳይ ቢሆንም ወዲህ በኢስላም አላህ የመረጠው ወዳጁ ስለመሆኑ ደግሞ ሕይወቱ ከጣዖት አምልኮ ፈጽሞ የጠራ ነው። ለምሳሌ ትሮጃኖች ኔፕቲዩን የተባለ ጣዖት እንደነበራቸው ይታወቃል። ለአኮን የተባለው ገጸ ባህሪም የዚህ አምልኮ ካህን መሆኑ ተጠቅሷል። ይህንን ሐሳብ በሁለት መንገድ ማጥራት ይቻላል።
ጠቢቡ ሉቅማን እስከ 10,000 የሚደርሱ ምሳሌዎችና የሥነ ምግባር እይታዎች ነበሩት። በዚህም በግሪካውያን ላይ ብቻ ሳይሆን በዓለም ስነ ጽሑፍና ፍልስፍና እድገት ላይ ቀጥተኛ ተጽዕኖ ፈጥሯል። እናም ከእርሱ 500 ዓመታት በኋላ የኖረው ኤዞፕ በሰሚ ሰሚ ስለደረሱት ምሳሌዎች ሲያወራን በትክክለኛው ታሪክ ወይም ምሳሌ ላይ ለውጦች መደረጋቸውን ልብ እንበል። በተለይ በግሪክ የነበረው የጣዖት አምልኮ የሉቅማንን እይታዎች ሲያስተላልፍ ሃይማኖቱን የመቀየር ኃይል ነበረው። እናም በኤዞፕ ተረት ውስጥ የጣዖት አምልኮ ካህን ሆኖ ሊነገር የቻለው በዚህ ምክንያት ነው ማለት ነው። አንድም የሕይወት ታሪኩን በማስተላለፍ ሂደት ውስጥ የተፈጠረ ተዛብቶሽ አለ፣ ወይም ሉቅማን ስላወራቸው ሐሳቦች የተዛባ ተረት አለ። ያም ሆነ ይህ ግን ሉቅማን አልሐኪም ዘኢትዮጵያዊ በጥንታዊት ግሪክ ላይ የነበረው ሰፊ ተጽዕኖ እንደነበረ ልብ እንበል። በቆይታው በርካታ ምሳሌዎችን እያስተማረ ቆይቷል። አላህም በጥበብ ብዙ ሞላው። አንድ ሐሳብ አኑረን እንለፍ። ከኢስላም ሊቃውንት ከፊሎች ይህ ኢትዮጵያዊ ጥቁር ባሪያ ነብይ መሆን አለበት ሲሉ ይከራከራሉ። ለዚህ የሚያቀርቡት አስረጅም አላህ በመልአክ በኩል ያናገረውን ቃለ ሐሳብና ሉቅማንም አላህን እንዲያውቅ መንገድ ስላደረገለት እውነታ በመግለጽ ነው። ትክክለኛውን የተውሂድ ጽንሰ ሐሳብና የሥነ ምግባር መርህ አውቋል። በነቢዩ አዩብ ዓለይሂ ሰላም በኩል በሚወርድ የዘር ሐረግ የተገኘና ከአድ ሕዝቦች አላህ ስለ እዝነቱ ካተረፋቸው መሃል መሆኑን ገልጸናል። ከዚያም አላህ እርሱን ብቻ ስለ ማምለክ ታላቅ ጥበብ ገለጠለት። በዚህም እርሱን ብቻ በብቸኝነት እያመለከ መኖር ጀመረ። ይህም እንዲሆን አላህ ጥበብን ገለጠለት። ስለዚህ ነብይ ሊሆን ይገባል ማለት ነው። ሐሳባችን ይበልጥ ግልጽ እንዲሆን እናድርግ። ነብይነት ከመልእክተኝነት ይለያል። ነብይነት ከአላህ ራእይ ወይም ዕውቀት የሚሰጥ ሲሆን ሰዎችን የማስተማር ኃላፊነት አይኖርበትም። መልእክተኛ ከሆነ ግን የነብይነት ማዕረግ እንዲኖረው ከአላህ ወሕይ ይወርድለታል። በተጨማሪም ሰዎችን እንዲመራ ግዴታ አለበት። አላህ በርካታ ነብያት እንዳሉት ይታወቃል። ከመልእክተኞችም እንዲሁ ብዙ መምህራንን ልኳል። ኸድር ዓለይሂ ሰላም በነቢዩላህ ሙሳ ዓለይሂ ሰላም ዘመን የኖሩ ነብይ ነበሩ። ነቢዩላህ አደም ዓለይሂ ሰላም የመጀመሪያው ሰው ሲሆኑ ነብይ መሆናቸውን ልብ እንበል። በሕዝቦቻቸው ላይ የማስተማር ግዴታ ግን አልተጣለባቸውም። እውነተኛውን መንገድ ግን ያመላክታሉ። ጠቢባን ብለን ልናስባቸውም እንችላለን። በእርግጥ አደም ዓለይሂ ሰላም የመጀመሪያው ሰው በመሆናቸው የሚላኩበት ሕዝብ አልነበረም። ጠቢቡ ሉቅማን ነብይ ሊሆን እንደሚችል የሚቀርበውም ሐሳብ ከላይ ካቀረብነው አስረጅ የተለየ አይደለም። ይሁን እንጂ ከነብይነቱ ይልቅ አላሁ ስብሓነሁ ወተዓላ ከሚወዳቸው አፍሪካዊ አገልጋዮቹ አንዱ መሆኑን የሚናገሩ ብዙ ምሁራኖች ሚዛናቸው ይደፋል። በየትኛውም ዘመን ልቡን ለእውነት ስለሚሰጥ ሰው አላህ በጥበብ እንደሚሞላ በመግለጽ ሉቅማንም በዚያው ፈለግ የኖረ ነው ይላሉ። ዞሮ ዞሮ ግን ሉቅማን ከጌታው ብዙ ጥበባትን የተሰጠ ተወዳጅ ሙስሊም መሆኑን ልብ እንበል። በግሪኳ የትሮይ ቆይታውም አሃዳዊ እምነትን በማስፈንና ሰዎች በሥነ ምግባር እንዲልቁ ሚና በመጫወት ወደር አልነበረውም። በግሪክና ፐርሺያ ግዛቶች ስለነበረው የዲን ብርሃን ሉቅማን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የኖረ አውራ መምህር መሆኑን እንቀበል። ጠቢቡ ሉቅማን በነበሩት ታማኝ ባህሪያት የገዢውን ልብ አንበርክኳል። ስለነበረው የባርነት ዘመን በግልጽ የሚታወቅ ነገር ባናገኝም ጥቂት ለማይባሉ ዓመታቶች ከባርነት ነፃ ለመውጣቱን ግን ልብ እንበል። ከተማዋን በመገንባት የዚህ ባሪያ ሙሉ ጥበባት ፈሰዋል። በልብስ ሰፊነቱ የራሱን ጨምሮ የአሳዳሪውንና የአሳዳሪውን ቤተሰብ አልባሳት ይሰፋል። በአናጺነቱም በርካታ ቤቶችን ገንብቷል። እንጨት እየጠረበ መቀመጫዎችንና የተለያዩ ጣውላዎችን ይሰራ ነበር። ሸምበቆዎችን እየላጠ ደግሞ ዘንቢሎችን በመስራት ሕይወቱን ከባርነት በመለስ በጥበብ አድምቆ መኖሩን ቀጥሏል። አሳዳሪውም በአፍሪካዊው ባሪያ ባለጸጋነቱና ስሙ ገነነለት። እርሱም ግን ባህሪው ከሌሎች ባሪያ አሳዳሪዎች ይልቅ በጠባዩ የማይታማ መልካም ሰው እንደነበር ልብ ብሏል። ይህም የአላህ ፈቃድ መሆኑን ልብ እንበል። አሳዳሪውም በአስተዋይነት ይዋዛ አልነበረም። በሉቅማን ድንቅ የእጅ ሥራዎች ምጥቀት ተደምሞበታል። ከችሎታው ጋር ደግሞ ራሱን ዝቅ ያደረገ መልካም ሰው በመሆኑ አንዳች ምስጢር አሳስቦታል። እናም እውነቱን ይበልጥ ማወቅ እንዲችል ሉቅማንን በፈተና ሊሞክረው አሰበ። የሚከተለውን በጎ ሴራም ጸነሰ። በአንድ ምሽት በተደረገ ደማቅ የእራት ግብዣ የሉቅማን አሳዳሪ ሉቅማን በግ እንዲያርድና ከበጓም መልካም የሚለውን የሰውነት ክፍሏን እንዲያመጣለት አዘዘው። ሉቅማንም የተባለውን አደረገ። በግ ካረደ በኋላ ምላስና ልቧን ይዞለት ቀረበ። አሳዳሪውም በሉቅማን ምልከታ ተደነቀ። ሊነግረው ስለፈለገው ምስጢርም ይበልጥ ማስረገጥ ከጀለ። እናም በሚቀጥለው ቀን ተመሳሳይ ተግባር እንዲከውን በድጋሚ አዘዘው። ሌላ በግ አርዶ መጥፎ የሚለውን የሰውነት ክፍል እንዲያቀርብለት ነበር ጥያቄው። ታዛዡ ሉቅማን የተባለውን ከፈጸመ በኋላ አሁንም ምላስና ልብ ይዞለት ቀረበ። በዚህ ጊዜ አሳዳሪው የሉቅማን ክዋኔ እንቆቅልሽ ሆነበት። ትኩር ብሎ ካየው በኋላ ጥሩም ስልህ ምላስና ልብ አመጣህልኝ፣ መጥፎም ስልህ እንደዚሁ ተመሳሳይ ነገር ሰጠኸኝ፣ ምን ማለት ፈልገህ ነው? በማለት ቆጣ ብሎ ጠየቀው። ኢትዮጵያዊው ሉቅማንም ረጋ ባለ አንደበቱ እንዲህ ሲል መለሰለት። ምላስና ልብ መልካም ከሆኑ እንደነርሱ ያለ ጥሩ ነገር አይኖርም፣ መጥፎም ከሆኑ እንደነርሱ ያለ መጥፎ ነገር አይኖርም። ለዚያ ነው ስለ በጎም ስለ መጥፎም ነገር ብዬ ተመሳሳይ ነገር ያመጣውልህ አለው። አሳዳሪው የሉቅማንን ጥልቅ ጥበብ ወይም የፍልስፍና በኩር አባትነት ለመጀመሪያ ጊዜ በቅርበት አስተዋለ። እጅግም ተደነቀበት። ጥልቀት ባለው ምሳሌም ተደሰተ። እናም እርሱ ሕይወቱ ስታልፍ ይህ ጠቢብ ባሪያ ሆኖ ነፃ እንዲወጣ ለቤተሰቡ ትዕዛዝ አስተላለፈ። ይህን ታላቅ ጥበብ ካየ በኋላ ሉቅማን ከቀድሞ በተሻለ ነፃ ተደረገ። እርሱም በጥበቡ ይበልጥ የከተማዋ ብርሃን ፈንጣቂ ሆነ። በቆይታው በቁጥር የበዙ ምሳሌዎችን በማስተማር ስሙ ገነነ። በኋላም አለቃው ለቤተሰቡ ቃል በገባው መሰረት ሕይወቱ ስታልፍ ሉቅማን ከባርነት ነፃ ወጣ። ከዚያም ወዲያ ስለነበሩት የአላህ መልእክተኛ ዳውድ ዓለይሂ ሰላም ሀገር ልቡ ስለናፈቀች ትሮይን ለቆ ወደ ኢየሩሳሌም ገባ። ይህም ከባድ የነበረው የትሮይ ጦርነት ከተከናወነ በኋላ የተደረገ ጉዞ እንደነበር ይናገራል። ምናልባትም በጦርነቱ ምክንያት ስለተፈጠረው አለመረጋጋት ይበልጥ ልቡ እንደሸፈተችበትም ይታመናል። እስራኤል የእስራኤል የልጅ ልጅ የይሁዳ ልጆች የፈጠሩት ኅብረት እንደሆነ ይታመናል። ለዘመናት ሐኒፋ ወይም በቋንቋቸው ሐነፋ ተብለው ይጠሩ ነበር። ይህም በቁርአን ውስጥ በግልጽ ተጽፎ እናገኘዋለን። በኋላ ግን የይሁዳ ልጆች የእምነቱን ስም ከሐኒፋ ሐንፋ ወደ አይሁዳዊነት ወይም ይሁዲነት ቀየሩት። ይበልጥም በዚህኛው መጠሪያቸው ታወቁ። በጠቢቡ ሉቅማን ዘመንም ይህኛው ስማቸው መጉላት ጀምሮ ነበር። ወጣቱ ሳኦል ንጉሥ እንደነበረ እናስተውል። በኋላ በነቢዩ ዳውድ ዓለይሂ ሰላም ተለውጧል። ነቢዩ ዳውድ ዓለይሂ ሰላም እስራኤላውያንን ስለ አሃዳዊ እምነትና መልካም ባህሪያት እያስተማሩ ይኖሩ ነበር። የተፈጥሮ ኃይላትም ይታዘዟቸው እንደነበር ይታወቃል። ከአዕዋፋት ጋር አላህን ስለማወደስ ያዜማሉ። የግጥም ይዘት በተላበሰው የውዳሴ ሐሳባቸው የአላህን ታላቅነት እየዘከሩ ደስታቸውን ያበዙ ነበር። ሕዝቦቻቸውንም በታማኝነት በማስተዳደር የነቢዩላህ እስራኤል ወይም ያዕቆብ ዘር የሆኑ ጄሩሳሌማውያን ከዓለም የነቁ ሕዝቦች እንዲሆኑ ሚናቸው ከፍ ያለ ነበር።
አላሁ ስብሓነሁ ወተዓላ ከሙሳ ዓለይሂ ሰላም ቀጥሎ መመሪያ የሚሆነውን መጽሐፍ በዚህ ነቢይ ላይ አወረደ። ዘቡር ይባላል። ዛሬ በመጽሐፍ ቅዱስ ውስጥ መዝሙረ ዳዊት ተብሎ የሚታወቀው መጽሐፍ መሆኑን ብዙ ምሁራኖች ይስማማሉ። ዘቡር የአረብኛ ቃል ከሂብሩ ዚመር ጋር ተማስሎሽ እንዳለው ልብ እንበል። በሁለቱም ቃላት ያለው ትርጓሜ መዝሙር ወይም ዜማዊ ውዳሴ ማለት ነው። ነቢዩላህ ዳውድ ዓለይሂ ሰላም በዋናነት የሚታወሱት ስለ አላህ በነበራቸው ውዳሴ ወይም ማህሌት መሆኑን ልብ እንበል። አላህም ስለ ክብራቸው እንዲሆን ብረት ሳይቀር በቀላሉ የሚተጣጠፍላቸው ነቢይ አደረጋቸው። የተፈጥሮ ኃይላት ለዳውድ ዓለይሂ ሰላም ተገዢዎች ሆኑ። እርሳቸው በዜማ አላህን ሲያመሰግኑ አዕዋፋቱም አብሯቸው እስከ መዘመር መድረሳቸው ይታወቃል። በወጣትነታቸው ጀግና የነበረውን ጃሉት ወይም ጎልያድ ማሸነፋቸውም የሚረሳ አይደለም። እስራኤላውያን በዳውድ ዓለይሂ ሰላም ንግስና ነፃ ሆኑ። ፈጣሪያቸውንም በፍቅር የሚገዙ ሕዝቦች በመሆን ለዓለም ብርሃን ምልክትነታቸውን አሳዩ። ከኋላቸው የነበሩ በርካታ ነቢያት የወጡባቸው ሕዝቦች በጥመታቸውና እኩይ ባህሪዎቻቸው ምክንያት በአላህ ቁጣ መጥፋታቸውን ዳውድ ዓለይሂ ሰላም እያስታወሷቸው በመሆኑ አላህ ቀጥተኛውን መንገድ እንዲመራቸው በመማፀን ኢየሩሳሌምን አሰለጠኗት። ሉቅማን ኢትዮጵያዊ ከበግ እረኝነትና ከአናጺነቱ በተጨማሪ ልብስ የመስፋት ክህሎትም ነበረው። እነዚህን ሁሉ እውቀቶች ቢሞላም ግን በባህሪው ላይ የሚንጸባረቅበት የኩራት መንፈስ አልነበረም። በትሮይ ቆይታው በባርነቱ ሳይከፋ ብዙዎችን በጥበብ መምራት ችሏል። በዚያም አሳዳሪው በየቀኑ በሚያየው የሉቅማን ጸባይ መማረኩና በሉቅማን እምነት መቀኘቱን ልብ እንበል። ባሪያው የሥራ ኃላፊነቱን ቀድሞ በማስተዋል ተግቶ የሚሠራ ቅን ሰው ስለሆነ በፍቅር ወዶታል። እንዲህ አይነት አገልጋይ ከቶም የማይታሰብ ስለነበር ተአምር ያገኘም መሰለው። እናም ለዓመታት ሉቅማንን እንደ ባሪያ ሳይሆን እንደ ጠቢብነቱ እያከበረው ኖረ። በርካታ የትሮይ ነዋሪዎችም በሉቅማን ሐሳብ ተማረኩ። ብዙ ሙስሊሞችንም አፈራ። አሁን ደግሞ ወደ ኢየሩሳሌም መንደር ዘልቋል። በዚያም ጥበባቱን እያስተማረ መኖር ጀመረ። በአካባቢው ካሉ እስራኤላውያን መሃል የተከበረ ሰው ሆኖ ጥበባትን መናገሩን ቀጥሏል። ከመካከላቸው ጠቁሮ የሚታየው እርሱ ስለነበርም በአካባቢው ጎልቶ ወጣ። በአንድ ወቅት ሉቅማን በሚያስተምርበት ሐለቃ የነበረ አንድ አይሁድ በግርምት ታየው። እጅግ በርካታ ሰዎች ከበውት በተመስጦ የሚያደምጡትን ሰው ማንነት ማወቅ ፈለገ። ጠጋ ብሎ ሲያየው ጠቢቡ ያ የሚያውቀው ባሪያ ሉቅማን በመሆኑ ፍጹም ተደነቀ። ነገሩ እንቆቅልሽ ሆነበት። ከተራ ባርነት ወዲህ ወዳለበት የታላቅነት ክብር ሊደርስ ስለቻለበት ምስጢር እንዲነግረው ጠጋ ብሎ ጠየቀው። ሉቅማን በአይሁድ ባለጸጋ ግርምት አልተደናገጠም። ረጋ ባለ አንደበቱ ለጥበብና መልካምነት ጸጋ የበቃበትን ምክንያት እንዲህ በማለት መለሰለት። ይቀጥላል።